አብዛኛው ሰው ህይወቱ አስደሳች የማይሆነው ኑሮ ከሚሸከመው በላይ ከባድ ስለሆነችበት አይደለም። ነገር ግን ብዙዎች ራሳቸውን ስለሚዋሹ ነው። ደስተኛ መሆን ከፈለጋችሁ በዚህ ቪዲዮ ውስጥ ያስቀመጥኩላችሁን 12 ነጥቦችን በደንብ ተመልከቱ። ስለ ሰዎች ህይወት ትክክለኛውን ነገር በግልጽ ስንናገር ህይወት ፍትሃዊ፣ ቀላል ወይም ደግ መልካም ነች እያልን አይደለም። ሆኖም ደስታችሁ ግን በዓለም ጉራማይሌያዊ መልክ ላይ የተመካ አለመሆኑን ማወቅ አለባችሁ። ነገሮችን የምትመለከቱበት መነጽር ወሳኝነት ያለውና ለውጥ ሊያመጣ የሚችል ነው። በዚህ ቪዲዮ ውስጥ ደስተኛ ለመሆን መቀበል ያለባችሁን ጠጣር 12 ነጥቦችን አካፍላችኋለሁ። ደስ ባይሉም እንኳ ደስተኛ፣ ሰላማዊ፣ የተሳካ ኑሮ እንድትኖሩ የሚያስችሏችሁ ቁልፎች ናቸው። እነዚህ ነጥቦች እናንተ እየደጋገማችሁ ስትሏቸው ደስታን እንደሚሰጡ ቃሎች ሳይሆኑ መከራችሁ ቆሞ ህይወትን እንድትኖሩ የሚያደርጓቸው እውነታዎች ግን ናቸው። አንደኛ፣ በሰዎች ህይወት ውስጥ ያን ያህል አታስፈልጉም። ለምሳሌ አንቺ ወይም አንተ መንገድ ላይ እየሄዳችሁ ነበር፣ ግን ሳታውቁት የሙዝ ልጣጭ ያዳልጣችሁና ትወድቃላችሁ። ይህም አልጎዳችሁም፣ ግን እፍረትም አልቻላችሁትም። ታዲያማ ይህ ነገር በጣም አሳፍሯችኋል። ምክንያቱም ስትወድቁ ከፊታችሁ ብዙ ሰዎች እየተመለከቷችሁ ነበር። በዚህ ጊዜ እየተሰማችሁ ያለው ነገር ሰዎቹ እየተጠቋቆሙ ይህንን የመውደቃችሁን ነገር እያወሩ የሚኖሩ ይመስላችኋል። ግን እውነታው ከዚህ የራቀ ነው። በሰዎች ህይወት ውስጥ ያን ያህል የምታስፈልጉ ሰዎች አይደላችሁም። በሌላ ሰው ህይወት ውስጥ የምትጫወቱት ሚና በጣም ትንሽ ነው። ተንሸራታችሁ የመውደቃችሁ ነገር ከተወሰነ ጊዜያት በኋላ እንደ ጢስ በኖ ተረስቷል። እናንተም በራሳችሁ ህይወት ውስጥ እንዳላችሁ እነሱም እንዲሁ በራሳቸው ህይወት ውስጥ ጠፍተዋል። ይህም የዚህ ዓለም ነገር ነው። ሁለተኛ፣ ሁሉም ሰው ሊወዳችሁ አይችልም። በምትሰሩበት መስሪያ ቤት ወይም በሰፈራችሁ ውስጥ በአብዛኛው ሰው ፊት ሞገስ ያገኘና የተወደደ ግለሰብ ሊኖር ይችላል። ሆኖም ይህንን ስንል እነዚህ ሰዎች ሁሉም ሰው ይወዳቸዋል ማለት አይደለም። ታዲያም በጊዜ ብዛት የእነዚህ ሰዎች እንደዚህ መፈቀር እናንተም ላይ እንደነሱ ተወዳጅ የመሆንን ፍላጎት በልባችሁ ውስጥ ፈጥሯል። ግን ማወቅ ያለባችሁ ነገር ዓለም ለሁሉም ሰው የሚሆን መድረክ የሌላት መሆኗን ነው። ህይወት ውድድር አይደለም። ሁሉም ሰው የእናንተን እውነተኛ ዋጋ ላይረዳውና ላያደንቀው ይችላል። እንደዚህ አይነት ሀሳቦች ላይ ጊዜያችሁን ከማጥፋትም ይልቅ ራሳችሁን እንዴት የተሻለ ሰው ማድረግ እንደሚቻል በሚለው ላይ ብታስቡ በጎ ታደርጋላችሁ። ብዙም ለማይጠቅሟችሁ ሰዎች ራሳችሁን ለማረጋገጥ መባከኑ ጉልበት መጨረስ እንጂ ትርፉ የሚጠቅም ሆኖ አይታይም። የህይወታችሁን መልክ እንድትለውጡ ከሚያደርጓችሁ ሰዎች ይልቅ እናንተነታችሁን እንደሆናችሁት ከሚቀበሉ ሰዎች ጋር ጊዜያችሁን አጥፉ። ሶስተኛ፣ ያሏችሁ ነገሮች አይገልጿችሁም። ብዙ ሰዎች ገንዘብ ያን ያህል አስፈላጊ እንዳልሆነ ሲናገሩ ይሰማሉ። ግን በሚያስቅ መልኩ ዘመናዊ ማህበረሰብ ከድሮ እጅግ በተለየ መልኩ ለገንዘብ ከፍ ያለ ዋጋ የሚሰጥ በመሆኑ መኖር የሚባለው ነገር በቀጥታ ከገንዘብ ጋር የተያያዘ ነገር ሆኗል። ዛሬ ባለው ህብረተሰብ ውስጥ ለመኖር የሚፈልግ ሁሉ ገንዘብ ሊኖረው ይገባል። እርግጥ ነው ገንዘብ ደስታን አይገዛም፣ ግን የመኖሪያ ቤት ክፍያ፣ ለምንለብሰው ልብስ፣ ለምንጫማው ጫማ የሚሆን ወጪን ይሸፍንልናል። እንዲሁም የምንበላውን መብል ይገዛልናል። ይህንን ስንል ግን ገንዘብና የሚሰጣቸው ጥቅሞቹ የእናንተን ማንነት ይገልጻል ማለት አይደለም። በጣም ውድ መኪናና ዘመናዊ ቪላ ቤት ውስጥ የሚኖር ሰው አፓርታማ ገዝቶ ከሚኖርና የህዝብ ባስ ከሚጠቀም ሰው የተሻለ አይደለም። ያላችሁ ምንም ይሁን ምን፣ ሰዎች በተደጋጋሚ በምታደርጓቸው ነገሮች ስለ እናንተ የሆነን አይነት አመለካከት ከመያዝ አይድኑም። አራተኛ፣ ህይወት ምርጫ አላት። ሰዎች ስንባል የውጫዊ ኃይሎች ሰለባዎች ብቻ አይደለንም። በሚያስደንቅ መልኩ የመምረጥ ነፃነትም አለን። ለሚከሰቱብን ነገሮች እንዴት አጸፋ መስጠት እንደምንችል መምረጥ እንችላለን። እንበልና አንድ ሰው በቡጢ ቢመታችሁ ዝም ብላችሁ እየመታችሁ እንዲቀጥል ትፈቅዳላችሁ? በጭራሽ አትፈቅዱም። መልሳችሁም ለመምታት ትፈተኑ ይሆናል። ግን ከዚህም በተሻለ በሰላም ዞር ማለቱ ምርጥ ዘዴ ነው። ይህንን ምሳሌ ያነሳሁላችሁ ለምንድን ነው? ሰዎች እናንተን እንዴት እንደሚይዙ መምረጥ እንደምትችሉ ለማስገንዘብ ነው። በዕለት ተዕለት ህይወታችሁ አንድ ሰው ስለ ደህንነታችሁ ግድ የማይሰጠው ከሆነ ትታችሁ ብትሄዱ ምን ችግር አለው? ችግር የለውም። በዚህ ጉዳይ በጣም አስከፊ እውነታ ሰዎች እናንተን የሚይዙበትን መንገድ የምትወስኑት ራሳችሁ እንደሆናችሁ ማወቁ ላይ ነው። እንዲያከብራችሁ ማድረግ ትችላላችሁ። አለዚያም መግቢያ በር ስር እንደተነጠፈ ምንጣፍ እየተረማመዱ እንዲያልፏችሁ ታደርጋላችሁ። አምስተኛ፣ የሚሰሟችሁ ስሜቶች የምታስቧቸው ሀሳቦች ውጤቶች ናቸው። ይህ ሀሳብ ትንሽ ጥልቅ ይመስላል፣ ግን ቀለል ባለ መልኩ ሀሳቡን ሳስረዳ አንድ ነገር ሲከሰት የሚሰማን ስሜት በነገሩ ላይ ተመስርቶ ሳይሆን እኛ ስለ ነገሩ በምናስብበትና በምናይበት መንገድ ላይ ተመስርቶ የሚመጣ ነው። እንበልና አንድ ሰው ያለ ወትሮ ሰላም ሳይላችሁ ረግጧችሁ ያልፋል። በዚህ ጊዜ ልትናደዱ ትችላላችሁ። ግን ይህ ንዴት የመነጨው ከነሱ አድራጎት ሳይሆን ከራሳችሁ አስተሳሰብ ስለመጣ ነው። ምክንያቱም ጭንቅላታችሁ ምናልባትም ብዙ አላስፈልግም፣ አይወዱኝም የሚል አይነት ሀሳብ ፈጥሮ ይሆናል። በአጭሩ ሰው በሚደርስበት ሁኔታ ሳይሆን ራሱ በሚፈጥረው ሀሳብ የሚሰማውን ስሜት ይፈጥራል። ስለዚህ ስሜታችሁን ለመቀየር ሀሳባችሁን ቀይሩ። ስድስተኛ፣ ከተጠያቂነት አትድኑ። ከወዲሁ ለአድራጎታችሁ ተጠያቂ መሆንን ካልተማራችሁ ተጠያቂ ከመሆን አትድኑ። ቃላቶቻችሁም ሆነ ውሳኔዎቻችሁ አዎንታዊም አሉታዊም ውጤቶች አሏቸው። አያችሁ፣ ራሳችሁን ተጠያቂ ካላደረጋችሁ በእርግጠኝነት ሌላ ሰው ተጠያቂ ያደርጋችኋል። በትልቁ ምስል ካያችሁት እንደ ሀገር እንኳ ስርዓት ለማስከበር ተጠያቂነት ያስፈልጋል። ወደ ራሳችን ስናመጣው ደግሞ ተጠያቂነት የተሻለ ግለሰብ እንድንሆንና ደስተኛ ሆነን ኑሯችንን እንድንመራ ይረዳናል። ሰባተኛ፣ ሰዎች እንዲሳካላቸው ይፈልጋሉ፣ ግን መበለጡን አይወዱትም። አትሳሳቱ። ሰዎች ጠንክራችሁ ሰርታችሁ ቢሳካላቸው ደስተኞች ናቸው። ሆኖም ከነሱ መብለጡን የሚለውን ሀሳብ ግን አይወዱትም። አንዳንዶች ደግሞ የሚደግፏችሁ እነሱን ለመብለጥ እስከምትደርሱበት ደረጃ ድረስ ነው። አጠገባችሁ ያሉትን ሰዎች በደንብ መርምሩ። ጊዜና ጉልበታችሁን ስለ እናንተ ጥሩ ፍላጎት በሌላቸው ሰዎች ላይ አታጥፉ። አሉታና አሉታውያንን ችላ ብላችሁ ወደ ግባችሁና ህልሞቻችሁ ወደፊት ገስግሱ። አስታውሱ፣ መቼም ቢሆን ጽናት፣ ወጥ የሆነ ተግባር፣ ለስራው መሰጠት ወደምትፈልጉበት ቦታ ያደርሳችኋል። ስምንተኛ፣ የምትፈልጉትን ነገር ለማድረግ የተስተካከለ ጊዜ ኖሮ አያውቅም። ብዙውን ጊዜ ሰዎች አንድን ነገር ለማድረግ ወይም በህይወታቸው የሆነን ለውጥ ለማድረግ የሚያደርጉትን ነገር ትክክለኛውን ጊዜ መጠበቅ ነው። ሆኖም ይህ መንገድ አንድን ነገር ላለመጀመር ምክንያት ከማብዛት ውጭ ፋይዳው ጎልቶ አይታይም። ምናልባት የገንዘብ እጦት፣ የእድሜ መሄድ፣ በቂ ጊዜ ያለመኖር ወይም በሌላ ሌላ ምክንያት ሊሆን ይችላል። እንዳለመታደል ሆኖ ግን እነዚህ ነገሮች በህይወት ውስጥ እየመጡ የሚሄዱ በመሆናቸው አንድን ነገር ለመጀመር ትክክለኛ ጊዜ የሚባል የለም። ነገ ዛሬ እሰራዋለሁ እያላችሁ የምታስቀምጡት ስራ ምናልባትም መቼም ሰርቶ ላይጠናቀቅ ይችላል። ዘጠነኛ፣ ሁልጊዜ ከእናንተ የተሻለ የሚኖሩ ወይም የከፋ ህይወት ውስጥ የሚያልፉ ሰዎች አሉ። ራሳቸውን ከሌሎች ጋር ማወዳደር የምነግራችሁ ነገር በጣም ትልቅ ስህተት መሆኑን ነው። ህይወት አንጻራዊ ስለሆነች ይህ ከሰዎች ጋር ራስን ማወዳደር ተስፋ አስቆራጭና ውጤት አልባ ሊሆን ይችላል። ለእናንተ ሲሆን መንገዱ ሁሉ ጨርቅ ሆኖላችሁ የደረሳችሁበት ደረጃ ለሌሎች እጅግ አስቸጋሪና ፈተና በፈተና የተሞላ ሊሆን ይችላል። ሁሌም ቢሆን ለራሳችሁና ለሌሎች ሩህሩሆች ሁኑ። 10ኛ፣ ፍርሃት እንዳትኖሩ ያደርጋችኋል። አዲስ ነገር ሲያጋጥማችሁ ፍርሃት ሊገጥማችሁ ይችላል። ይህም ደግሞ ተፈጥሯዊ ነው። ሰውነታችን ለማይታወቁ ነገሮች የሚሰጠው biological ምላሽ ነው። ግን ፍርሃት የተለያዩ ነገሮችን ከመሞከር እንዳያግዳችሁ መጠንቀቅ መቻል አለባችሁ። ማድረግ የምትችሉት አዲስ ክስተት ሲገጥማችሁ ዝም ብሎ ከመፍራት ባለፈ በጉጉትና ለማወቅ በሚል መንፈስ ቅረቡት። ልብ በሉ፣ ፍርሃትን ካልተጋፈጣችሁ በቀላሉ ትልልቅ የህይወት እድሎች ሊያመልጧችሁ ይችላል። ከምንም ነገር በላይ ደግሞ ከምቾት ክልላችሁ በመውጣት አስደሳች የህይወት ፈተናዎችን ማጣጣም የምትችሉት መድፈር ስትችሉ ነው። 11ኛ፣ ከሰዎች በተስፋ የምትጠብቋቸው ነገሮች ንዴት ያስከትሉባችኋል። አንድ ሰው ሲያሳዝናችሁ አብዛኛውን ጊዜ ሌሎች ጉድለቶች ሳይሆን የራሳችሁ ያልተጨበጠ ወይም የተዛባ ግምት ውጤት ነው። ነገሮች ሁልጊዜ እናንተ ተስፋ ባደረጋችሁበት መንገድ አይሰሩም። ይህም ምንም ማለት አይደለም፣ ግን ስለ ሰዎች ጉዳይ ተስፋ በምታደርጓቸው ነገሮች ዙሪያ እርግጠኛ መሆን አለባችሁ። በውሃ ቀጠነ ከመበሳጨት ያድናቸዋል። 12ኛ፣ የፈጠራችሁትን ህይወት ነው የምትኖሩት። የህይወታችሁ ባለቤት መሆን በህይወት ልታደርጓቸው ከምትችሏቸው ነገሮች ውስጥ አንዱ ነው። አሁን ባላችሁበት ህይወት ደስተኛ ካልሆናችሁ እሱን ለማሻሻል አስፈላጊውን ለውጥ ማድረግ የምትችሉት ራሳችሁ ብቻ ናችሁ። ለምሳሌ የእረፍት ቀናችሁን በመጥፎ ጅማሬ ብትጀምሩ የተቀረውን የቀኑን ጊዜያት እንዲበላሽ መፍቀድ ወይም ንግግሮቹን ለመቀየር ወይም ነገሮችን ለመቀየር አስፈላጊውን ነገር ማድረግ ትችላላችሁ። ከወዲሁ እናንተ ራሳችሁ ብቻ የህይወታችሁን ሁኔታዎች የመፍጠር ኃላፊነት እንዳለባችሁ ስትቀበሉ በቶሎ የምትፈልጉትን ህይወት ለመኖር ያስችላችኋል። አብዛኞቹ ሰዎች ግን እነዚህን ጠጣር እውነቶች መስማት አይፈልጉም። ጠጣር ቢሆኑም ህይወታችሁ ውስጥ ብቅ ብቅ ማለታቸው ስለማይቀር መቀበሎ የተሻለ ነው። ኬትኬቶች፣ የዛሬው ቪዲዮ በዚህ ያልቀዋል። በቀጣይ ቪዲዮ እንገናኛለን። የዛሬው ቪዲዮ ከተመቻቸው like፣ share፣ subscribe አድርገው። እናመሰግናለን። ቻው።